በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዓለ 50 የተባለውም ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። ተቀምጠው የነበሩበትንም ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። ከሰማይም በታች ካሉ ሕዝብ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበር። ይህም ድምፅ በሆነ ጊዜ ሕዝብ ሁሉ ተሰበሰቡ። እያንዳንዱም በገዛ ቋንቋው ሲናገሩ ይሰማ ስለነበር የሚሉትን አጡ። እነሆ እነዚህን የሚናገሩት ሁሉ የገሊላ ሰዎች አይደሉምን? እኛም እያንዳንዳችን የተወለድንበትን የገዛ ቋንቋችንን እንዴት እንሰማቸዋለን? የጳርጤና፣ የሜድ፣ የኢላሚጤም ሰዎች፣ በሁለት ወንዝም መካከል በይሁዳም በቀጰዶቅያም በጳንጦስም በእስያም በፍርግያም በጵንፍልያም በግብፅም በቀሬናም በኩል ባሉት በሊቢያ ወረዳዎች የምንኖር በሮሜም የምንቀመጥ አይሁድም ወደ ይሁዲነትም የገባን የቀርጤስና የአረብ ሰዎች የእግዚአብሔርን ታላቅ ሥራ በልሳኖቻችን ሲናገሩ እንሰማቸዋለን። ሁሉም ተገረሙና አመንትተው እርስ በርሳቸው እንጃ ይህ ምን ይሆን አሉ። ሌሎች ግን እያፌዙባቸው ጉሽ የወይን ጠጅ ጠግበዋል አሉ። ነገር ግን ጴጥሮስ ከ11ዱ ጋር ቆመ፣ ድምፁንም ከፍ አድርጎ እንዲህ ሲል ተናገራቸው። አይሁድ በኢየሩሳሌምም የምትኖሩ ሁላችሁ ይህ በእናንተ ዘንድ የታወቀ ይሁን፣ ቃሎቼንም አድምጡ። ለእናንተ እንደመሰላችሁ እነዚህ የሰከሩ አይደሉም፣ ከቀኑ ሦስተኛ ሰዓት ነውና። ነገር ግን ይህ በነቢዩ በኢዩኤል የተባለው ነው። እግዚአብሔርም ይላል፣ በመጨረሻው ቀን እንዲህ ይሆናል፣ ሥጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ። ወንዶችና ሴቶች ልጆቻቸውም ትንቢት ይናገራሉ፣ ጎበዞቻችሁም ራእይ ያያሉ፣ ሽማግሌዎቻችሁም ሕልም ያልማሉ። ደግሞም በዚያች ወራት በወንዶችና በሴቶች ባሪያዎቼ ላይ ከመንፈሴ አፈሳለሁ፣ ትንቢትም ይናገራሉ። ድንቆችም በላይ በሰማይ ምልክቶችንም በታች በምድር እሰጣለሁ። ደምም እሳትም የጢስ ጭጋግም ይሆናል። ታላቅ የሆነ የተሰማም የጌታ ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣል። የጌታን ስም የሚጠራ ሁሉ ይድናል። ክብርና ምስጋና ሕያው ለሆነው ለአምላካችን ለልዑል እግዚአብሔር ይሁን። ያነበብኩት በሐዋርያት ሥራ ምዕራፍ 2 ከቁጥር 1 ጀምሮ እስከ 21 ያለውን ነው። እግዚአብሔር በብዙ ምሕረት በብዙ ጸጋ ደግፎ ዛሬ ላይ እንድንገኝ በተለይም የቤተ ክርስቲያንን የልደት ቀን የመንፈስ ቅዱስን መውረድ እንድናስብ ከዛም ባሻገር ደግሞ በዚህ ዘመን እግዚአብሔርን ከሚያገለግሉ የስሙ የስራው ምስክሮች እንዲሆኑ እድል ከተሰጣቸው ሰዎች ጋር ተቆጥረናልና በእኛ የወንጌል አገልግሎት በተለይም ደግሞ ከ30 ደቂቃ በኢቢኤስ ሲተላለፍ ከነበረ አገልግሎት ጀምሮ በኋላም ወደ 1 ሰዓት ከዚያም ሲቀጥል ወደ 24 ሰዓት የቴሌቪዥን መርሃ ግብር አገልግሎት የተሻገርንበትን 7ኛ ዓመት እንድናስብና እግዚአብሔር በእኛ በኩልም ሲያደርግ ስላየነው መልካም ነገር እግዚአብሔርን እንዲህ ባለ ሁኔታ እንድናከብር እድሉን የሰጠን ዘመን የሰጠን ለዚህ የጠራን አምላካችንን ልናከብር እንዲህ ባለ ሁኔታ በፊታችሁ ሆነናል። የተወደዳችሁ በያላችሁበት በመሆን በዓለ ጰራቅሊጦስን ወይም ደግሞ በ50ኛው ቀን ከጌታችን ከኢየሱስ ክርስቶስ ትንሣኤ በኋላ 50ኛ ቀን ከእርገቱ በ10ኛው ቀን በሐዋርያት ላይ ወይም በደቀ መዛሙርት ላይ የወረደው የሕያው እግዚአብሔር መንፈስ እንዲህ ባለ ሁኔታ መውረዱን ቤተክርስቲያን ለምታስብበት፣ ለምታስታውስበት፣ ከዛም ባሻገር ደግሞ እንደኛም አገልግሎት እግዚአብሔር በመካከላችን እያደረገ ያለውን ነገር ለክብሩ ምስጋና የምናደርግበትን እድል ሰጥቶ ዛሬ ላይ እንዲህ ባለ ሁኔታ እንድንገኝ የረዳንን አምላክ እናከብራለን። እንኳን አደረሳችሁ አደረሰን። እንደሚታወቀው በሐዋርያት ሥራ ምዕራፍ 2 ላይ ተመዝግቦ አሁን እንዳነበብኩት ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ አባቱ ከመሄዱ በፊት የመሄዱን አስፈላጊነት ደጋግሞ ለደቀ መዛሙርት ይናገር እንደነበረ ወንጌላት ያስታውሱናል። በተለይም በዮሐንስ ወንጌል ምዕራፍ 14፣ 15 እና 16 ላይ ተጽፎ እንደምናየው በምዕራፍ 14 ከቁጥር 15 ጀምሮ እኔ እንድሄድ ይሻላችኋል በማለት እኔ እሄዳለሁ ወደ አብ፣ አብንም እለምናለሁ ለዘላለም ከእናንተ ጋር እንዲኖር አጽናኙን ይልክላችኋል ወይም ደግሞ ከአብ ዘንድ እሰድላችኋለሁ በማለት እንደተናገረው መንፈስ ቅዱስ በ50ኛው ቀን ማለትም ጌታችን ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ ወይም በአይሁድ ባህል የፋሲካ በዓልን የነጻነት ቀናቸውን ያከብሩ ከነበረበት ጊዜ ሲቆጠር ከሰባት ሱባኤ በኋላ በተለይ እንደ አይሁድ ልማድና የመልክዓ ምድር ሁኔታ የገብስ መከር የሚሰበስቡት በሚያዝያ ወር ነው። በግንቦት ወር ላይ የስንዴ መከር ይሰበስባሉ እና እነዚህ ሰዎች እንደ ሙሴ ሕግ ከሰባት ሱባኤ በኋላ ማለትም ከሰባት ጊዜ 7 ቀን በኋላ ከ49 ቀን በኋላ በ50ኛው ቀን ሰብል እየወዘወዙ መኸር እግዚአብሔር ለምድሪቱ በመስጠቱ የሚበላ የሚጠጣውን ነገር ለምድሪቱ በቸርነቱ በመግቦቱ በመስጠቱ እግዚአብሔርን የሚያከብሩበት በዓል ነው። በዓለ 50 እንግዲህ ጴንጤቆስጤ ይባላል በዓሉ። ከግሪክ የተወረሰ ቃል ነው። 50ኛ ቀን ማለት ነው። ይሄ 50ኛ ቀን ከትንሣኤው ሲቆጠር ነው። ከእርገቱ በኋላ በ10ኛው ቀን መንፈስ ቅዱስ በደቀ መዛሙርት ላይ በኃይል መውረዱንና አሁን በሐዋርያት ሥራ ምዕራፍ 2 ላይ ሳነበው እንዳደመጣችሁት መንፈስ ይናገሩ ዘንድ እንደሰጣቸው በልዩ ልዩ ቋንቋ ከ15 ካላነሱ ሀገሮች የመጡ ይህንን የመከር በዓል ለማክበር የተሰበሰቡ ብዙዎች ባሉበት በደቀ መዛሙርት ላይ መንፈስ ቅዱስ እንደወረደና በተከፋፈለ የእሳት ላንቃ አምሳል በላያቸው ላይ መቀመጡን ቤቱም በእግዚአብሔር መንፈስ መሞላቱን ታላቅ ድምፅ እንደ አውሎ ንፋስ ያለ ድምፅ የብዙዎችን ትኩረት ሊስብ በሚችል ሁኔታ መደመጡንና ሰዎች ከየአቅጣጫው እነሱ ወዳሉበት ስፍራ መፍለሳቸውን ወይም በዙሪያው ለበዓል የተሰበሰቡ ሰዎች በታላቅ ኃይል የመንፈስ ቅዱስ አቅም፣ ጉልበት፣ ኃይል በደቀ መዛሙርቱ ሆኖ ወንጌልን መስማት መቻላቸውን እናስታውሳለን። እንግዲህ በዚህ አሁን ባነበብኩት የመጽሐፍ ቅዱስ ክፍል ተመዝግቦ እንደምናየው መንፈስ ቅዱስ በሁሉም ላይ የተቀመጠባቸው ደቀ መዛሙርትም መንፈስ በረዳቸው መጠን የሕያው እግዚአብሔር መንፈስ በውስጣቸው ሆኖ በሰራው መጠን በልዩ ልዩ ቋንቋ ለሚያደምጧቸው ሁሉ የእግዚአብሔርን ድንቅ ስራ ይናገሩ ነበር። እንግዲህ በዚህ ክፍል እንደምናስተውለው ከሁሉ በላይ መተላለፍ ያለበት ሰው ሊያደምጠው የሚገባ እያንዳንዱን ከጨለማው ስልጣን ወደ እግዚአብሔር ፍቅር ልጅ መንግስት የሚያፈልስ የእግዚአብሔርን ኃይል ማዕከል አድርጎ ብዙዎችን ከጨለማው የሚያወጣ የእግዚአብሔርን የማዳን ስራ ወይም ወንጌል እንዲህ ባለ ሁኔታ እንዲሰሙ የሕያው እግዚአብሔር መንፈስ ለአድማጮች ሁሉ ያደረገው ነገር እናስተውላለን። ከዚያም ባሻገር ደግሞ የእግዚአብሔር ኃይል የብዙዎችን ልብ መንካት በሚችልበት ሁኔታ ቃሉን ከመግለጡም ባሻገር ሰዎች የሚያደምጡበትን እድል መስጠቱንም እናስተውላለን። እንግዲህ ከዚህ የተነሳ የምንረዳው አንድ ነገር ወደኋላ መለስ ብለን በተለይ በልዩ ልዩ ቋንቋ አንዱ መልእክት ለሰዎች ከመድረሱ ጋር ተያይዞ ስለ ቋንቋ ጥቂት እንድናስብ እንገደዳለን። በኦሪት ዘፍጥረት ምዕራፍ 11 ላይ እንደምታስታውሱት የሰናዖር ሰዎች ስማቸውን ለማስጠራት እግዚአብሔርን ደስ በማያሰኝ ሁኔታ ከየአቅጣጫው ተሰብስበው አንድ ላይ ሆነው ከፍ ያለ ጡብ ለመስራት መነሳታቸው ተመዝግቧል። በዚህ ክፍል እግዚአብሔር እነዚህ ሰዎች ሊያደርጉ የጀመሩትን በልባቸው ያለውንም ሐሳብ ስለተጸየፈውና ስላልወደደው ኑ እንውረድ፣ አንዱ የአንዱን ቃል እንዳይሰማ ቋንቋቸውን እንደባልቀው በማለት መናገሩንና በአንድ ቋንቋ ተስማምተው እንግዲህ ዘፍጥረት ምዕራፍ 11 ቁጥር 1 ላይ ሰው ሁሉ በአንድ ቋንቋ ይግባባ እንደነበረ ተመዝግቧል። የቋንቋ ልዩነት እንዳልነበረ ተጽፏል። በዚህ ሁኔታ ተግባብተው አንድ ነገር ለማድረግ ተነስተዋል። ግን እግዚአብሔር የልባቸውን ፈቃድ ስላልወደደው፣ ያሰቡት ሐሳብ በእግዚአብሔር ፊት ጽድቅ ሆኖ ስላልተገኘ እግዚአብሔር እንዳይደማመጡ አድርጎ በቁጣ ቋንቋቸውን እንደደባለቀውና መግባባት ካለመቻላቸው የተነሳ ሁሉም አንዱን ሊሰሩ ያሰቡትን ስራ ለመስራት አለመቻላቸውን ከዚህም የተነሳ መበታተናቸውን ያስታውሰናል። እንግዲህ በጋራ ሊያደርጉ ያሰቡት ነገር፣ ተግባብተው ሊያደርጉ ያሰቡት ነገር በእግዚአብሔር ፊት ጽድቅ ስላልነበረ ቋንቋቸውን በመደባለቅ እንዳይግባቡ ያደረገ እግዚአብሔር ከዛን ጊዜ ጀምሮ በተለያየ ቋንቋ ይነጋገሩ የነበሩ ብዙ ማህበረሰቦች ወይም ደግሞ ብዙ ሰዎች በዓለም ላይ እንዲኖሩ ይህ የታሪክ ምዕራፍ የመጀመሪያው እንደነበረ ያስታውሰናል። በዚያው መጠን እንግዲህ ከሄዱባቸው አገሮች ለበዓል የተሰበሰቡ፣ የሄዱበትን አገር ቋንቋ የለመዱ፣ በተለያየ ቋንቋ የሚጠቀሙ ሰዎች በገዛ ልሳኖቻቸው ማለትም ራሳቸው በሚናገሩበት ቋንቋ የእግዚአብሔርን ድንቅ ስራ ሐዋርያት ሲናገሩ ይሰሙ ነበር። በዙሪያው የነበሩ ሰዎች አንዱ የደነቃቸው ነገር እነዚህ ሰዎች የገሊላ ሰዎች አይደሉም ወይ? የእግዚአብሔርን ድንቅ ስራ በገዛ ልሳኖቻችን ሲናገሩ እንሰማቸዋለን በማለት መገረማቸውን እናያለን። እንግዲህ ደስ የሚያሰኝ ነገር ያላየ እግዚአብሔር የተበላሸው ነገራቸው እንዳይቀናና ተግባብተው በእግዚአብሔር ላይ አመፅ እንዳያደርጉ ቋንቋቸውን እንደደባለቀው እንዲሁ ደግሞ የክርስቶስ ወንጌል ለሰዎች ሁሉ በሚረዳ ሁኔታ እንዲደርስና ሰዎች ይህን እውነት በማወቅ የዘላለም ሕይወት እንዲሆንላቸው በልዩ ልዩ ቋንቋ የሚነገር የወንጌል መልእክት ወደ እያንዳንዱ ሰው እንዲደርስ ይህንን ስራ መስራቱን እናያለን። ስለዚህ ሰው ሁሉ ሊሰማው የሚገባ፣ ሰው ሁሉ እንዲድንበት እግዚአብሔር ለሁሉ መድኃኒት አድርጎ የገለጠው በመስቀል ላይ ሞት የኃጢአታችንን ዋጋ በመክፈል ወይም ደግሞ የኃጢአት ደሞዝ የሆነውን ሞት በመቀበል እኛን ለማዳን የተገለጠ የእግዚአብሔር ልጅ ወንጌል ለሁሉ ያላድሎ መድረስ ስላለበት እያንዳንዳቸው በራሳቸው ቋንቋ ወይም ደግሞ በሚያደምጡበት ቋንቋ የእግዚአብሔርን ድንቅ ስራ እንዲያደምጡ ጌታ ማድረጉን እናያለን። ሰው ለክፋት ባይግባባ ጥሩ ነው። ልክ ላልሆነ ነገር ባይቧደን ጥሩ ነው። ለጥፋትና እግዚአብሔርን ለማያከብር ለራሱም ጥቅም ለማይሆን ነገር እንደው መግባባት የሚባል ነገር ባይኖረው፣ ክፋት ሰዎችን አንድ ባያደርግ፣ አመፃ ሰዎችን አንድ ባያደርግ፣ ግፍ ሰዎችን አንድ ባያደርግ፣ በአንጻሩ ደግሞ የሚያድን የሚጠቅም ወደ ሰው ሕይወት ቢደርስ ሰውን የሚያለመልም የጨለማን ስራ ከሰው ልብ በመግፈፍ ሰውን ከእግዚአብሔር ጋር የሚያግባባውን ነገር ሰው የሚያደምጥበት የሚረዳበት እድል ደግሞ እንዲኖር ሰዎች በገዛ ልሳኖቻቸው ወይም ቋንቋዎቻቸው የሚተላለፈውን መልእክት መስማታቸው አግባብ መሆኑን እናያለን። እንግዲህ ጌታችን ኢየሱስ ክርስቶስ ለአንድ ወገንና ሕዝብ የተገለጠ አይደለም። ዓለምን ሁሉ የሚያድን የእግዚአብሔር በግ ሆኖ ነው ወደዚህ ዓለም የመጣው። የኃጢአት ስርየት ሆኖ ነው ወደዚህ ዓለም የመጣው። ሰው እሱን ካልሰማ ይጠፋል። እንግዲህ በዕለቱ ይሄ በሆነበት ጊዜ ብዙዎች እንጃ ይሄ ምን ይሆን እያሉ ባደመጡት ነገር ተገርመው መቃወምም እንደማይችሉ ገብቷቸው በመደነቅ ባይምሯቸው ይሄንን ለመረዳት ሲታገሉ ደግሞ በዚያው መጠን ክፋት የጋራ ነገራቸው የሆነላቸው ሌሎች ሰዎች ደግሞ በጋራ በመሆን እነዚህ ሰዎች ሰክረዋል በማለት ይሄ ጉሽ ወይን ጠጅ በመጠጣት የሚመጣ ስካር አይደለም ወይ በማለት ለማሾፍ ለማላገጥ መሞከራቸውን ደግሞ እናስተውላለን። በዚሁም ላይ ቅዱስ ጴጥሮስ ድምፁን ከፍ አድርጎ እግዚአብሔር አስቀድሞ በኢዩኤል አማካኝነት የተናገረውን ተስፋ መፈጸሙን የሚያውቁትን የእግዚአብሔር ቃል ባለማመን ከማነብነብ ባሻገር ባለመቀበል ምክንያት ይህንን እውነት ለመረዳት አቅም እንዳነሳቸው እግዚአብሔር ለነሱ መድኃኒት እንዲሆን መፍትሄ እንዲሆን ልጁን ሰጥቶ እንደነበረ እነሱ ግን በአመፀኞች እጅ ሰቅለው በመግደል እግዚአብሔርንም እንደተጋፉ እንዳሳዘኑ በክርስቶስም ላይ እንዳመፁ በመናገር ብዙዎች ምን እናድርግ ብለው ልባቸው ተነክቶ ንስሐ እንዲገቡ መሆኑን ይህ ምዕራፍ ያስታውሰናል። ወገኖቼ ዛሬ እንደ ታሪክ ባለድርሻ በነበር የምናስበው አምላክ የለንም። በነበር የምናስታውሰው ጌታ የለንም። ጌታ ትናንትናም ዛሬም እስከ ለዘላለም ያው ነው። እግዚአብሔር መንፈስ ነው። በእውነትና በመንፈስ ይመለካል። ደግሞ የሕያው እግዚአብሔር መንፈስ የቤተ ክርስቲያን አቅም ነው። ቤተ ክርስቲያን የተወለደችበት ጉልበት ነው። ቃል ሥጋ እንዲሆን መንፈስ ቅዱስ በድንግል ማርያም ማኅፀን ያደረገውን ታላቅ ሥራ እናስታውሳለን። ከዛም ባሻገር ጌታችን መድኃኒታችን ኢየሱስ ክርስቶስ አሁን ብነግራችሁ ልትሸከሙት ስለማትችሉ የማልነግራችሁን እሱ በመጣ ጊዜ ያስታውቃችኋል፣ እኔም ካለኝ ወስዶ ይነግራችኋል፣ ወደ እውነት ሁሉ ይመራችኋል፣ እኔንም በእናንተ ላይ ያከብራል በማለት እንደተናገረው መንፈስ ቅዱስ የሚያጽናና የሚያጸና ወደ እውነት ሁሉ የሚመራ ጌታ የተናገረውን የሚያስታውስ ደግሞም ሰው በዚህ ምድራዊና ስጋዊ አእምሮ የማይረዳውን እንዲረዳ የሚረዳ ክርስቶስን በቤተ ክርስቲያን ወይም ባመኑ ምዕመናን ላይ የሚያከብር ዓለምን በተመለከተ ደግሞ ስለ ጽድቅ፣ ስለ ፍርድና ስለ ኃጢአት እየወቀሰ ሰው ከነ ኃጢአቱ ወደ መቃብር እንዳይወርድ፣ እንዳይፈረድበት፣ የሞት ሞት እንዳይሞት ሰዎችን ወደ እግዚአብሔር ልጅ መንግስት ወደ ክርስቶስ ወንጌል በማምጣት የሚሰራ ታላቅ ስጦታ ነው እግዚአብሔር የሰጠን። እንግዲህ እግዚአብሔር በምድር ላይ ላለን የሰው ልጆች በተለይ ለተቀበልነው ሰዎች የሰጣቸው ሁለት ታላላቅ ስጦታዎች አሉ። አንደኛውና የመጀመሪያው ስጦታ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣበት አንድያ ልጁን አሳልፎ እስኪሰጥ ድረስ ዓለሙን እንዲሁ ወዷል እንዳለ ቅዱስ ዮሐንስ ዓለም እንዲድን እግዚአብሔር ለሰው ሁሉ ቤዛ እንዲሆን የሰጠው ቤዛና መድኃኒት ነው የመጀመሪያው ስጦታ። እርሱ ብርቱ መጽናናት ነው። በራሳችን ጽድቅ ወደ እግዚአብሔር መድረስ የማንችለውን፣ መዳን የማንችለውን፣ ሕይወት ሊሆንልን የማንችለውን እኛን በደሙ ከኃጢአታችን በማንጻት የበደላችንን ስርየት በመሆን ከአባቱ ጋር በማስታረቅ ከጨለማው ኃይል እኛን በመታደግ ያሳረፈን ጌታ የመጀመሪያው መጽናናታችን ነው። ምክንያቱም ሰው ያለ ክርስቶስ የእግዚአብሔር መሆን አይችልም። እያንዳንዱ በንጹሕ ሕሊና በማስተዋል ይህንን መለካት ቢችል በእግዚአብሔር ጽድቅ መጠን እሱን ሊያተርፈው የሚችል እሱን ሊያጸድቀው የሚችል ከክርስቶስ ውጭ የሆነ ሌላ ምንም አይነት እድል ሊኖር እንደማይችል እናስተውላለን። ከዚህም ጋር በተያያዥነት ጌታችን መድኃኒታችን ኢየሱስ ክርስቶስ የኃጢአት ስርየት የሆነ ብቻም ሳይሆን የምናምን የክርስቶስ የሆነውን ራስን በመሆን እረኛም በመሆን በነገር ሁሉ የሚረዳ የሚጠብቅ ድካማችንን የሚያግዝ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ስለሆነ ለምንፈተን ሰዎች የሚራራ ሊቀ ካህን ነው። ይሄ ጌታ ለኃጢአታችን የከፈለው ዋጋና ለድካማችን ያለው ስፍራ ዛሬም ቢሆን እሱን ማዕከል አድርገን ወደ እግዚአብሔር ለቀረብን ሰዎች የልብ ድጋፍ ነው። ከዚያ ባሻገር ጌታችን ኢየሱስ ክርስቶስ ሌላኛው አጽናኝ በማለት በተለየ አካሉ ሌላ ተብሎ የተጠራው መለኮት የሆነው ከሦስቱ አካል አንዱ አካል የሆነው የሕያው እግዚአብሔር መንፈስ ወይም ቅዱሱ የእግዚአብሔር መንፈስ ወደዚህ ዓለም የሚመጣበትንም ሁኔታ እንዳስገነዘበን ሌላኛው አጽናኝ እንደሆነ በምናምን በእኛ ክርስቶስ የሕያው እግዚአብሔር ልጅ መሆኑን በምናምን በእኛ ሕይወት የሚኖር እኛንም ደግሞ የርስታችን መያዣ በመሆን የሚያትም እግዚአብሔር ላዘጋጀልን ሕይወትና ክብር የሚለይ ከዛም ባሻገር የሚያጽናና በዚህ ክፉ ዓለም በውስጣችን በመሆን እኛን የሚያበረታ ከዛም ባሻገር በእውቀት በሰው አእምሮ የማይደረስበትን ሰማያዊና መለኮታዊ እውነት እንድናስተውልና እንድንረዳ የሚያደርግ ከዛም ባሻገር እንዴት እንድንጸልይ የማናውቅ እኛ እንኳ በውስጣችን በመሆን እንድንጸልይ ወይም ደግሞ በውስጣችን በመሆን በማይነገር መቃተት እኛን ወደ እግዚአብሔር በማቅረብ የሚሰራ፣ ከዛም ባሻገር እንዲሁ እግዚአብሔርን የማክበር አቅም የሌለው ክብር የጎደለው የሰው ልጅ ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር ጎድሏቸዋል ተብሎ እንደተጻፈ ከክርስቶስ ውጪ ማለትም ያለ ክርስቶስ በሆነ ሕይወት ክብር የሌለው የሰው ልጅ በክርስቶስ ኢየሱስ ደም ታጥቦ በእግዚአብሔር ፊት ተቀባይነት የሚያገኝበት ክብር፣ ከዛም ባሻገር ደግሞ ያዳነውን የተቤዠውን የሚያከብርበት አቅም እንዲኖረው የሚያደርግ፣ በሰው ማንነት ውስጥ ሰውን ዳግም ከመውለድ ባሻገር የእግዚአብሔር እንዲሆን ከማድረግ ባሻገር ሰው ክርስቶስን በማመን የዘላለም ሕይወት ለማግኘት በፈቃደኝነት ራሱን ለእግዚአብሔር ሲሰጥ ያንን ማንነት ከማተም ባሻገር ክርስቶስን በአማኝ ሕይወት በማክበር ሰው የከበረን ሕይወት እንዲኖር፣ የተዋረደውን እንዲንቅ፣ የማይጠቅመውን እንዲጸየፍ የሚያደርግ ታላቅ የእግዚአብሔር ስጦታ ነው። ሰው ያለ ክርስቶስ እንደማይድን እንዲሁ ያለ ሕያው እግዚአብሔር መንፈስ እርዳታም በዳነ ሕይወት ክብር መጠን ሰው መኖር አይችልም። እግዚአብሔር ልጁን ሰጥቶናል ለኃጢአታችን ስርየት፣ ደግሞ መንፈሱን ሰጥቶናል። ይህንን እውነት በመረዳት ለእግዚአብሔር መንግሥት ታትመን በመለየት ለመኖር እንደ ቤተ ክርስቲያን አካል ተቆጥሮ ከቤተ ክርስቲያን ጋር በህብረት ሙሽራውን ና የሚል የሕያው እግዚአብሔር መንፈስ በውስጣችን ሆኖ እየቃተተ በማይነገር መቃተት እየማለደ እያንዳንዳችን በእግዚአብሔር ፊት በጽድቅ እንድንኖር የሚያስችል የእግዚአብሔር የከበረ ስጦታ መሆኑን እናስተውላለን። በእውነት ክርስቶስ ወደዚህ ዓለም ባይመጣ፣ ስለኛ ኃጢአት ራሱን አሳልፎ ባይሰጥ፣ ደግሞ ኢየሱስ ክርስቶስ ስለ ኃጢአታችን መሰቀልና መሞቱ ብቻም ሳይሆን ሞት በጌታ በኢየሱስ ክርስቶስ ትንሣኤ ባይሸነፍ፣ ደግሞም የጌታ የኢየሱስ ክርስቶስን ድል አድራጊነት ተከትሎ የሕያው እግዚአብሔር መንፈስ ስጦታ ሆኖ ወደዚህ ባይመጣ ኖሮ በኃጢአት ምክንያት የወደቀው የሰው ልጅ የእግዚአብሔር የሚሆንበት ምንም አይነት እድል ሊኖረው እንደማይችል በጣም እርግጠኛ መሆን ያስፈልጋል። ስለዚህ ባክነንና ባዝነን እንዳንቀር ልጁን የሰጠን እግዚአብሔር ደግሞም እየተጽናናን በዚህ ኃላፊ ዓለም ውስጥ በጽድቅ እንድንኖር የሚያስተምረውን ቅዱስ መንፈስ ሰጥቶናል። ይሄ የእግዚአብሔር መንፈስ እንደ ዳነ ሰው፣ የእግዚአብሔር ምሕረት እንደ ጎበኘው ሰው፣ እግዚአብሔር ከትቢያ እንዳነሳው ሰው እንድንኖር ክርስቶስን እንድንማረው እንድንከተለው የሚያደርግ፣ የሚያበረታ፣ የሚያጽናና፣ የሚያጸና፣ ልክ ካልሆነ ነገር ሁሉ የሚለይ የሕያው እግዚአብሔር ሌላኛው ስጦታ የሆነ አጽናኝ ነው። በእነዚህ ሁለት አጽናኞች በክርስቶስ ወደዚህ ዓለም መምጣት ደግሞም በሕያው እግዚአብሔር መንፈስ በኩል ደግሞ እንዲሁ ሊያጽናናን የወደደ ልጁንም መንፈሱንም ለሰጠ ለአምላካችን ክብርና ምስጋና ይሁን። የተወደዳችሁ ይህንን የምታደምጡ መንፈስ ቅዱስ ዛሬም ሕያው ሆኖ በቤተ ክርስቲያን በኩል በጽድቅ እየሰራ ብዙዎችን ወደ እግዚአብሔር ምሕረት እያመጣ እኛም የዚሁ የእግዚአብሔር ምሕረት መገለጫዎች ሆነን ደግሞ በዚህ ዘመንና ጊዜ ይህንን እውነት እንድናገለግል እድሉን አግኝተናል። እግዚአብሔር መቼም ሰዎችን በማዋቀር ወይም ደግሞ በማቧደን ወይም ደግሞ በማደራጀት የሚጀምረው ስራ የለም። የቤተ ክርስቲያንን ሕይወት ስናይ ጌታ ኢየሱስ ክርስቶስ ሐዋርያትን ለሚሰራው ስራ ምስክር አደረጋቸው እንጂ እነሱን በማደራጀት አይደለም ስራ የጀመረው። አንዱን ሊቀመንበር፣ ሌላኛውን ምልክት፣ ሌላኛውን ገንዘብ ያዥ፣ ሌላኛውን ሌላ በማድረግ አንድ ምድራዊ ተቋም ለመመስረት ጌታ እንዳልመጣ ያደረገው ነገር ምስክር ነው። ራሱን በልባቸው በሕይወታቸው ነው የሳለው። ሕያው መንፈሱን ነው የሰጣቸው። ሕያዋን ነው የሆኑት። ከዛ በኋላ በህብረት መቆም፣ በአንድነት እግዚአብሔርን ማምለክ፣ በአንድነት እግዚአብሔርን ማክበር፣ ተግባብቶ ለመልካም ነገር አብሮ መሆን የመንፈስ ቅዱስ በክርስቶስ ምክንያት ወደዚህ ዓለም የመጣው የእግዚአብሔር ሌላኛው ስጦታ ስራ ሆኖ ተገልጧል። ጌታ ስራ የሚጀምረው እኛን በመስራት ነው።
እኛን በመስራት ስራ ይጀምራል ማለት ደግሞ እኛን ከጨለማው ስልጣን በማዳን ነው ስራ የሚጀምረው። ያልተሰሩ የሚሰሩለት ስራ የለም። እግዚአብሔር የእርሱ ባልሆነውም ደግሞ ሲሰራ አናየውም። እግዚአብሔር በእኛ ሕይወት እኛን የራሱ በማድረግ፣ እኛን ከጨለማው ስልጣን በማውጣት፣ እኛን በማዳን፣ ድንቅ የሆነው ፍቅሩን እንድንረዳ በመርዳት ስራ እንደጀመረና እስከ ኢየሱስ ክርስቶስ ቀን ድረስ የጀመረውን እንዲፈጽም እኛ እናምናለን። እግዚአብሔር እኛን ወደ ማስተዋል ብልጽግና በማምጣት፣ ክርስቶስን በማመን ወደሚገኝ ሕይወት በማሻገር፣ የጌታን ስም የሚጠራ ይድናል ተብሎ በኢዩኤል እንደተመዘገበው የጌታን ስም በመጥራት እንድንድን ከማድረግ ቀጥሎ ደግሞ እኛን ሰርቶ በተሰራንበት፣ በተጽናናንበት፣ ባረፍንበት እውነት ሌላው እንዲያርፍ እንደ እግዚአብሔር ምሕረት የዚሁ ማንነቱ ምስክሮች አድርጎናል። እግዚአብሔር እኛን ወደ ብርሃን ከማምጣቱ ባሻገር፣ ወደ እውነት ከማምጣቱ ባሻገር ያየነውን በማየት ሰዎች እንዲያርፉ፣ እኛ በተጽናናንበት መጽናናት ሌሎችን እንድነጽናና እግዚአብሔር ይህን አደራ ሰጥቶናል እንዳለ ቅዱስ ጳውሎስ እኛን ያሳረፈ፣ እኛን የረዳ፣ እኛን ከጨለማ ያወጣ፣ ለዘላለም ሕይወት የለየ፣ ደግሞ የእግዚአብሔር ልጆች ለመሆናችን ምስክር የሆነ፣ እውነታውን በሕሊናችን፣ በልባችን፣ በመንፈሳችን ያተመ የሕያው እግዚአብሔር መንፈስ ደግሞ ለብዙዎች ይህንን እንዲያደርግ በመጸለይና በእግዚአብሔር ፊት በመሆን ጭምር ለዚህ አገልግሎት እንደ ምሕረቱ መጠን ከወጣን፣ በተለየ ሁኔታ ደግሞ በቴሌቪዥን ከ30 ደቂቃ ጀምሮ ይሄንን እውነት መመስከር ከጀመርን ይኸው 7ኛ ዓመት ቆጥረናል። እግዚአብሔር ብዙዎችን እንዲያጽናና፣ ክርስቶስን በማወቅ የሚገኘውን ሕይወት ብዙዎች እንዲቀላቀሉ ይህንን አገልግሎት እድል እንዳደረገው እናምናለን። በዘመናት ሁሉ ያለ ምስክር ራሱን የማይተው ቅዱስና እውነተኛ አምላክ፣ ዛሬም ብዙ ምስክሮች ያሉት ጌታ እኛን ባሰለፈበት በዚህ መስመር እግዚአብሔር በብዙ እርዳታ አብሮ እንደቆመና አብሮን እንደሚሰራ እኛ ምስክሮች ነን። የተወደዳችሁ፣ በቅንነት አገልግሎቱን ለምድራችን እንደ ተስፋ በማየት በእግዚአብሔር ፊት በጸሎትም ሆነ ባላችሁ ነገር በገንዘባችሁ ያለ ስስት አብራችሁ በመቆም እግዚአብሔርን የምታገለግሉ፣ ጌታ በነገር ሁሉ በሚያስፈልጋችሁ መጠን በክርስቶስ ኢየሱስ እንዲሞላላችሁ፣ እግዚአብሔር በነገር ሁሉ እንዲደግፋችሁ ጸሎታችን ጭምር ነው። አሁንም እግዚአብሔር አገልግሎቱን በጽድቅ እንዲያሰፋው በእኛ ቆሞ መስበክ፣ በእኛ መናገር፣ በእኛ ማገልገል፣ በእኛ ልዩ ልዩ አይነት አገልግሎት ብቻም ሳይሆን በሰዎች ከጨለማ መውጣት፣ በሰዎች መዳን፣ በሰዎች መጽናናት፣ በሰዎች ጤናማውን ሕይወት መምረጥ የሚለካ በሰማያት ታላቅ ደስታ እንዲሆን፣ መላእክት በእግዚአብሔር ፊት በኃጢአተኛ ወደ እግዚአብሔር መምጣት ምክንያት የምስጋና መባ ለእግዚአብሔር ለአምላካችን እስኪያቀርቡ ድረስ ሰዎች የሚድኑበትና መላው ምድራችን የምትጎበኝበት እድል እንዲያደርገው እንደ ወትሮ በጸሎት አብራችሁን እንድትቆሙ በጌታ ፍቅር እንጋብዛችኋለን። የተወደዳችሁ፣ አሁንም ብዙ እንደሰራን እንደ ጀግና ለብዙዎች የሚሆን ጠንካራ አገልግሎት እንደሰጠን የበቃ ሰው ማሰብ አንወድም፣ ደግሞም ልክ አይደለም። እግዚአብሔር እንዲያሳድገን በነገር ሁሉ ጸሎታችን ነው። እናንተም አገልግሎቱን እንዲያሰፋና በእውነት በምድራችን መፈወስ የሚገለጥ ፍሬ እንዲኖር አብራችሁን በጸሎት እንድትተጉ በጌታ ፍቅር እንጋብዛችኋለን። እንግዲህ ያሳለፍነው ዘመን እንዲሁ በቀን ቁጥር የሚሰላ ብቻ አይደለም። እግዚአብሔር ያደረገውን ታላቅ ስራ ደግሞ በምድራችን ላይ ከነበረው አስጨናቂ ነገር ጋር እያነጻጸርን የጌታ የሆነው ሚዛን ደፍቶ ጌታን የምናከብር ሰዎች ነን። እንዴት አስጨናቂ ዓመት፣ እንዴት አሳዛኝ ሁኔታ እንደነበረ፣ በነገር ሁሉ ምድራችን የምትጨነቅበት፣ በተለያየ ንዳድ የምትጋይበት ጊዜና ወቅትም በምሕረቱ እንዳለፈ ይሰማናል። ወገኖቼ ይሄ ጌታ ዛሬም በጽድቅ መሰበክ አለበት። እንደ ጥላ በሆነ የሕይወት ዘመን ሰው ቋሚና ሕያው ከሆነው ጌታ ጋር መስማማት አለበት። ሰው ንስሐ መግባት አለበት። ሰው መዳን አለበት። ሰው ከእግዚአብሔር ጋር በእውነት መግባባት አለበት። ይሄ እንዲመጣ የምንሰራ ነን። ክፉ የሆነው ነገር ሁሉ ሜዳው ሜዳ አይደለም። ልክ ያልሆነው ነገር ሁሉ ስፍራው ልዩ ልዩ አይነት ቁስ ያለበት ስፍራም አይደለም። ከሰው ልብ ክፉ መዝገብ ክፉ ይወጣል ተብሎ እንደተጻፈ የሰው ልብ ካልተፈወሰ፣ የሰው ልብ ካልጠራ በምድር ላይ የምንፈልገው ሰላም፣ ፍቅርና ጤናማው ነገር በምኞትና በብዙ ሙዚቃ፣ በብዙ ቀረርቶ፣ በብዙ ሽለላ፣ በብዙ ንግግር የሚመጣ አይደለም። በእያንዳንዳችን ልብ ውስጥ ያለው ልክ ያልሆነ ነገር ሲለወጥ፣ ልባችን ሲጠራ፣ የጌታ ምሕረት ወደ ውስጣችን ሲገባ፣ እንዲሁ ክርስቶስ ስለ ኃጢአታችን ተሰቀለ ብቻም ሳይሆን የጌታ ትምህርት በሕይወታችን ስፍራ ሲያገኝና ቃሉ በልባችን ጽላት ሲታተም እኛ ስንለወጥ ነው ምድሪቱ የምታርፈውና ለብዙዎችም ደስታ ሊሆን የሚችለው። ስለዚህ የተወደዳችሁ ወንጌል እንደሚለውጥ እናምናለን። እኛን ሰርቶናል፣ እኛን አበጅቶናል፣ እኛን የጌታ አድርጎናል፣ እኛን ከሸለፈቶቻችን ልክ ካልሆነ ብዙ ነገር ለይቶናል። ወገኖቼ ወንጌል ብዙዎችን በእግዚአብሔር ጸጋ የሚታደግ የሚያድን ብቻ አይደለም። ወንጌል ወደ እግዚአብሔር መንግሥት የሚያስገባ የእግዚአብሔር ነፃ ስጦታ የምንናገርበት አዋጅ ብቻ አይደለም። ልክ ነው። በኃጢአት ምክንያት ከሚመጣ ፍርድ ያድናል፣ ደግሞም ከኃጢአትም ያድናል። አስቀድሞ ከነበርንበት ነውር ከበዛው ልክ ካልሆነው ስህተት፣ ግፍ፣ ቅሚያ፣ የግል የሆነን ተድላን ፍለጋ የሚደረግ ተንኮል ካለበት ሸለቆ የሚያወጣ ብርሃን ነው። አስቀድመን የምንጣላ እርስ በርሳችን የምንጠላላ ነበርን። ለልዩ ልዩ ተድላ እንደ ባሪያዎች የምንገዛ ነበርን። የእግዚአብሔር ቸርነት ሰውን መውደዱ በተገለጠ ጊዜ ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ መታደስ አዳነን እንዳለው ቅዱስ ጳውሎስ ለቲቶ በጻፈው መልእክቱ ምዕራፍ 3 የመጀመሪያው አንቀጽ ላይ የጌታችን የኢየሱስ ክርስቶስ የምህረት አዋጅ ከልዩ ልዩ ልክ ያልሆነ ነገር የሚያድን ነው። ከነ አመፃችን፣ ከነ ተንኮላችን፣ ከነ መለያየታችን፣ ከነ ግፋችን፣ ከተደበቀው ልክ ያልሆነው ዝንባሌያችን ጋር ሆነን የምናከብረው ጌታ የለም። ጌታ ቅዱስ ነው። ጌታ ጻድቅ ነው። ጌታ ንጹሕ ነው። እያንዳንዱ ሊወደው መወደዱ ገብቶት ሊወደው በፍቅር ምላሽ ሊሰጠው የሚገባ አምላክ ነው አምላካችን። ብትወዱኝ ትእዛዜን ጠብቁ ነው ያለው። ከዛም ሲቀጥል ደግሞ ሊፈራ የሚገባውም ጌታ ነው። በሕያው እግዚአብሔር እጅ መውደቅ እጅግ የሚያስፈራ ነው ተብሎ እንደተጻፈ እግዚአብሔር የሚምር የሚራራ ብቻም ሳይሆን የሚባላ እሳትም እንደሆነ ተመዝግቧል። ማንም ከአመፃው ጋራ ዘመን ባያልፍበት የዘላለሙን ባይከስር የማያልፈውን ነገር ባያደበዝዘው መልካም ነው። ሰው ለገዛ ጥቅሙ ሲል ንስሐ ሊገባ ይገባል። ለገዛ ክብሩ ሲል ንስሐ ሊገባ ይገባል። ለራሱና ለቤተሰቡ በዙሪያው ላለው ጤናማ ነገር ሲል ከእግዚአብሔር ጋር ሊስማማ ይገባል። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ኃጢአተኝነትን፣ ዓለማዊ ምኞትን የሚያስክድ ነው። ከእግዚአብሔር ጋር የሚያግባባ የእግዚአብሔር ጸጋ ነው የተገለጠው። ወገኖቼ ስለ መንፈስ ቅዱስም ሆነ ስለ ጌታችን ስለ ኢየሱስ ክርስቶስ ወደዚህ ዓለም መምጣት ስናስብ እግዚአብሔር በምሕረት ደግሞ እንዲገለጥ ስለሚያደርገው የወንጌል አገልግሎትም ስናወሳ በዚህ ሁሉ ነገር ማሰብ ያለብን እግዚአብሔር እንዴት የሚወደን አምላክና ሰው ሁሉ ከጨለማ እንዲወጣ የሚሻ እንዲድን የሚፈልግ አምላክ መሆኑን ነው። ደግሞ የሚፈልግ ብቻም ሳይሆን ለዚህ የሚሆነውን ሁሉ የሰጠ ጌታ መሆኑን ነው። ስለዚህ እግዚአብሔር የሰጠንን ስጦታ በመግፋት ከነጨለማችን ዘመን አይሂድብን፣ ሌት አይንጋ፣ ቀንም አይምሽብን። ወደ እግዚአብሔር ምሕረት እንመለስ፣ ንስሐም እንግባ፣ ከእግዚአብሔርም ጋር እንጣበቅ። ጌታ ይህንን አገልግሎት ሰጥቶናል። እግዚአብሔር እንድናገለግለው፣ ስሙን በጽድቅ እንድንጠራ፣ ወንጌልን እንድንሰብክ፣ ሰዎች ወደ እግዚአብሔር ምሕረት እንዲመጡ በዚህ መንገድ እንድንሰራ ምሕረቱን አብዝቶልናል። አሁንም እግዚአብሔር ከዚህ በላይ ጸጋውን አብዝቶልን እንድናገለግለው በድጋሚ በጸሎት እንድታስቡንና እንደ ወትሮ አብራችሁን በመቆማችሁ እግዚአብሔርን እያከበርን አሁንም አብራችሁን በመቆም እንድትበረቱ ጌታ ሲመጣ የሚሆንላችሁን ምላሽን በማሰብ እንድትተጉ እንጋብዛችኋለን። ጸጋና ሰላም ይብዛላችሁ። አሁንም ብዙ አሳዛኝ ነገሮችን አስፈሪ ነገሮችን አሳልፎ በሕይወት ያቆመን ጌታ ደግሞም አሁንም መጪውን ዘመን የድልና የክብር አድርጎልን ወንጌልን በጽድቅ ሰብከን ብዙዎች ወደ እግዚአብሔር መንግሥት ተደምረው ተጨምረው ከእግዚአብሔር ጋር ታርቀው ደግሞ 7 እንዳልን 8 እንድንል ዘመናችንን ሙሉ የክብር እንዲያደርግልን የእርሱ መልካም ፈቃድ ይሁን። ክብርና ምስጋና ውዳሴና አምልኮ ሕያው መንፈሱን ለሰጠ ልጁን ለሰጠ ለአምላካችን ለልዑል እግዚአብሔር ይሁን። አሁንም የእግዚአብሔር መንፈስ በስራ ላይ ነው። ጌታ ኢየሱስ ክርስቶስ እንደነገረን አባቴ እስከ ዛሬ ይሰራል፣ እኔም እሰራለሁ እንዳለ አምላካችን ዛሬም ሰራተኛ የሆነ አምላክ ነው። እሱ ስለሰራ እኛ ተሰርተናል። እሱም በስራ ላይ ስለሆነ እኛም ወደ ምሕረቱ መጥተናል። አብ ከሳበው በቀር ወደ እርሱ ሊመጣ የሚቻለው ማንም ስለሌለ አብ ስቧችሁ የተሳባችሁ፣ አብ ጠርቷችሁ የተጠራችሁ፣ ለጥሪው ምላሽ የሰጣችሁ ሰዎች የጠራችሁንና መፈለግንም ማድረግንም በእናንተ ያደረገውን እግዚአብሔርን አክብሩ። ጸጋና ሰላም እንዲሁም ምሕረት ይብዛላችሁ። ብዙ ለክብሩ የሚሆን ልክ ያልሆኑ ዘመናቶቻችንን የማንደግምበት፣ ከኃጢአት ከእርኩሰት ልክ ካልሆነው ነገር ጋር የኖርንበት ያለፈው ዘመን አብቅቶ ደግሞ እግዚአብሔርን በጸጋው ተደግፈን የምናከብርበት ዘመንና ጊዜ እንዲያደርግልን ምኞታችንም ጸሎታችንም ነው። ጸጋና ሰላም ይብዛላችሁ። የሕያው እግዚአብሔር መንፈስ በክርስቶስ በምታምኑ ሰዎች ሕይወት ሁሉ ውስጥ እንዳለ ልታስተውሉ ይገባል። ጌታችን ኢየሱስ ክርስቶስን የሰጠ መንፈሱን የሰጠ እግዚአብሔር ታማኝ ነው። ክብርና ምስጋና በመታመን ለሚኖረው ደግሞ የሚጠሩትን ለሚያድን ለእርሱ ይሁን። የተወደዳችሁ መልካም ጊዜ ይሆንላችሁ። መልካም የቤተ ክርስቲያንን የልደት መታሰቢያ በዓል የምታከብሩ እንዲሁም ደግሞ ከኛ ጋራ ለምድራችን እግዚአብሔር ያደረገውን ቸርነት በማሰብ እግዚአብሔርን የምታመሰግኑበት ጊዜ ይሁንላችሁ። ሰላሙን ያብዛላችሁ። ወስብሐት ለእግዚአብሔር።